በያላችሁበት ሰላም ፍቅርን እንመኛለን። እንደምን ሰንብታችኋል? ቅዳሜ ከሰዓት እነሆ ሰዓቱን ጠብቆ ጀምሯል። ሰላም ለእናንተ ይሁን።
መስከረም ሊጠባ ነው፣ አዲስ ዓመት ሊመጣ ነው። እንግዲህ ዓመቱን እያገባደድን ባለንበት ሰዓት ላይ ነው ያለ ነው እና እንዴት ናችሁ በያላችሁበት ብለን ፕሮግራማችንን ጀምረናል። እንዴት ናችሁ?
ያው በጣት የሚቆጠሩ ቀናት ለማለት በጣም ትንሽ ጊዜ ነው የቀረን። ያው ቀጣይ ሳምንት ፈጣሪ በሰላም ያደርሰን ጳጉሜ 2 ነው
የሚሆነው
ነው እንዴ?
የሚሆነው። አዎ ጳጉሜ 2 ነው ሳምንት
አዎ፣ ቀጣይ ቅዳሜ።
አሃ ለዚህ ነው ዳጊ የኔ ወር ያለው። በሚቀጥለው ሳምንት የኔ ወር አጭሩ።
አጭር ወር። ስለዚህ ቀጣይ ሳምንት እንደዛ ነው የሚሆነው። በጣም ትንሽ ቀን ነው የቀረን።
እንግዲህ ሁሌም አዲስ ዓመት ሲመጣ ዓመታችንን አይቅድ አይደለም፣ የህይወት ልምድ ግን
እቅድ እንደ አቴምሳይ
ያ
ትወስዳለህ።
የህይወት ልምድ።
የሚያቆም አይደለም።
አዎ።
ከትላንትና ዛሬ የሆነ ነገር እያገኘ እንደዛ ነው ህይወት።
አዎ
ስለዚህ ሲገባኝ ጸጌ ሀሳብሽ አዲሱን ዘመን የምንቀበለው ከዚህ ከአሮጌው ዘመን ምን ተማርን ብለን የህይወት ልምዳችንን ይዘን ለዛኛው ደግሞ የሚረባንን እንጨምርበታለን፣ የማይረባንን ደግሞ ቆርጠን እንጥላለን።
ያው
በዚህ ሳምንት እንግዲህ አንዳንድ የተፈጠሩ ነገሮችን አንስተን ማለፍ አለብን። የጥበብ ሰዎችን በህይወት አጥተናል። ከዛ ውጭ በተፈጠሩ አደጋም እንደዚሁ ህይወታቸው ያለፉ በጣም በርካታ ኢትዮጵያውያን አሉ። በሰሜን ጎንደር አካባቢ ለቤተሰቦቻቸው መጽናናት እንመኛለን። የጥበብ ሰዎች ደግሞ ጌታቸው እናስታውሰዋለን፣ ባቡጂ አንደኛው ነው።
ባቡጂ
ከዛ ውጭ ደግሞ ኩራባቸውንም እናነሳለን።
አዎ በተከታታይ የሆነ ነገር ነው። አደጋውም እንዳልከው ወደ ሰሜን ጎንደር እንግዲህ በጣም ይሄ ነገር ተደጋገመብን። እንግዲህ ከዚህ በላይ አያምጣብን። በዚህ አደጋ ህይወታቸውን ላጡ ቤተሰቦች መጽናናትን እንመኛለን። የእነሱንም ነፍስ ይማር። በኪነ ጥበቡ ዓለምም እንደዚሁ በአንድ ሳምንት ውስጥ የሆነ ነገር ነው።
አዎ፣ በጣም ተከታታይ።
በአንድ ሳምንት ውስጥ እዚህ በያዝነው ሳምንት።
አዎ
ባቡጂ እንዲህ የምናውቀው ቤታችን ያለ የሚመስለን በጣም የቅርብ የሚመስለን ሰው ነው። በሳቅ በጨዋታው ከሰራቸው ፊልሞች በላይ በሚናገራቸው ንግግሮች በጣም የሚያዝናና ልጅ ነው እና እንግዲህ ለወዳጆቹ፣ ለዘመዶቹ፣ ለቤተሰቦቹ፣ ለጥበብ ቤተሰቦች በአጠቃላይ መጽናናትን እንመኛለን።
አዎ
ኩራባቸው ደነቀ ሚስቱ ደግሞ በጣም አስደንጋጭ ነው።
አዎ፣ እንደዚህ ድንገተኛ ሞት ሲሆን በጣም ያስደነግጣል። ግን አስታመሽ ሲሆን፣ ሞትን እየጠበቅሽው ሲሆን ወይ እንደሚሞት እየተጠበቀ ሲሆን ትንሽ ይቀላል።
ቀላል።
መቼም የሀዘን ደግ ባይኖረውም ግን ደግሞ ድንገት ሲሆን በጣም አስደንጋጭ ነው። በጣም በተከታታይ ቀናት ነው የጥበብ ሰዎችን ያጣ ነው። ስለዚህ መጽናናትን ነው የምንመኘው። የጥበብ ሰዎች ደግሞ ሁልጊዜም ቢሆን እንደዚህ አይነት ነገር ሲከሰት ከጎን ነው የምትሆኑትና ግንባር ቀደም ስለምትሆኑም ልናመሰግናችሁ እንወዳለን። አምላክ ነፍሳቸውን ይማረልን ለማለት እንወዳለን።
አዎ ያው እንግዲህ ቅዳሜ ነው፣ በዓል እየደረሰ ነው ብለናል።
አዎ
የቅዳሜ ከሰዓት ቤተሰቦች ደግሞ ሳምንት አደራ እንጥልባቸዋለን። 7696 ላይ ኬኬ ብለው ይላኩልንና ዝንጥ ብለው ይምጡ። ለምን ጳጉሜ 2 ነው የበዓል ፕሮግራም ነው የምንሰራው።
አዎ አዎ።
ስለዚህ
ጳጉሜ 6 ናት አይደለችም? ዘንድሮ
ዘንድሮ 5 መሰለችኝ
5 ነች።
እንደ ዓለም ዋንጫ
እንደ ዓለም ዋንጫ በ4 ዓመት አንዴ ነው፣ 6 ነው የምትሆነው።
እንደ ዓለም ዋንጫ በ4 ዓመት። ግን ጳጉሜ 6 እኮ የሚወለዱ ሰዎች እኮ ሁልጊዜ በየ4 ዓመቱ ነው ልደታቸው የሚያከብሩት።
ስለዚህ በ4 ዓመት አንዴ ነው አንድ ዓመት የሚጨምሩት።
አዎ። ለማንኛውም በጳጉሜ የተወለዳችሁን በሙሉ እንግዲህ መልካም ልደት የምንለው የሚቀጥለው ሳምንት ነው። ከቻላችሁ 7696 ላይ ጻፉልን እና ጳጉሜ ውስጥ የተወለዳችሁ ልጆች ብትመጡልን በጣም ደስ ይለናል።
አንድ ላይ እንድናከብር
ከቻላችሁ እንደዛ እናድርግ።
አዎ
ልደታቸውን እንድናከብር
ልደታችሁን ማክበር በነገራችን ላይ እንችላለን። አዎ ጳጉሜ ውስጥ የተወለዳችሁ ከመጣችሁልን በጣም ደስ ይለናል።
አዎ
የእውነት በደስታ ቃል እንገባለን ልደታቸውን ለማክበር።
አዎ
እዚህ ውስጥ አለ ጳጉሜ ውስጥ የተወለደ
አዎ አለ።
አለ እዚህ የቅዳሜ ቤተሰብ ጳጉሜ
በቃ የሚቀጥለው
የለም
የተወለደ
ሳምንት 7696 የጳጉሜ የተወለድኩ ነኝ ብላችሁ አድርሱን።
የለም።
እኛ እዚህ በደንብ እንቀበላቸዋለን።
ይሄ በጣም ጥሩ አጋጣሚ ነው። እንግዲህ እንዳልነው ነው፣ ክረምቱም እያለቀ ነው፣ አዲስ ዓመትም እየመጣ ነው። የበዓላት ጊዜ ላይ ነው ያለ ነው። መስከረም ሲባል እንግዲህ በዓል ማክበር ደስ የሚል ጊዜ እንዳለ ሆኖ ደግሞ የወጪም ጊዜ ነው።
ወጪ ነው።
ትምህርት ይከፈታል፣ የልጆች ደብተር አለ፣ ዩኒፎርም አለ። ለቤተሰብ ያው ወጪ ነው፣ ግን ደግሞ እንዲሁ በተፈጥሮ መስከረም ደስ የሚል ወር ነው እና አዲስ ዓመት ደስ የሚል ነገር ነው።
መስከረም።
በዚህ ባሳለፍነው ዓመት ያሳለፍናቸውን ክፉ ነገሮች ሁሉ በዚሁ በቃ ይበለን። አዲሱ ዓመት ደግሞ ምንም አይነት ክፉ ነገር የማንሰማበት እንዲሆንልን እንደ ሀገር እንመኛለን፣ እንጸልያለንም።
አሜን።
ዛሬ እንግዲህ የቅዳሜ ከሰዓት ቤተሰቦች የራሳቸው ችሎታ አላቸውና ብዙ ድምፃውያን ይመጣሉ፣ ይፈጠራሉ፣ እዚህ ጋር እንሰማቸዋለን።
አዎ ድምፃውያን ይመጣሉ። በደንብ በደንብ ነው።
ዛሬ ደግሞ ለሚመጡት ድምፃውያን እድለኛ ከሆኑ ሽልማት አላቸው።
እውነት
አዎ የወንበር ስር ሽልማት ተዘጋጅቷል።
እድለኛ እኮ ነው። ዛሬ አሸላሚ ወንበር አለ ማለት ነው።
እየተባለ ነው አብርሽ።
ዛሬ
አሃ አሸላሚ ወንበር ዛሬ አለ ማለት ነው።
አሸላሚ ወንበር አለ ዛሬ። አዎ
ለማንኛውም ሁላችሁም ምን አይነት ወንበር ላይ እንደተቀመጣችሁ አታውቁም፣ እኛም አናውቅም። ከእናንተ እኩል ነው እኛም የምንደሰተው።
እኛም አናውቅም። አዎ የምላችሁ።
ወንበራችሁ ስር ሽልማት አለ። ሰዓቱ ሲደርስ ጸጊ ስታዝ ታነሳላችሁ። በግራ ሲባል በግራ፣ በቀኝ ሲባል በቀኝ። የተለጠፈ ወንበር ከወረቀት ካገኛችሁ ሽልማት አላችሁ።
ያ ጽሁፍ እንኳን ደህና መጣችሁ ሊሆን ይችላል፣ ምስጋናም ሊሆን ይችላል።
እሺ አንድ እሺ
መልእክት ሊሆን ይችላል።
ግን ዋናው ሽልማት ሽልማት ዋናው ሽልማት አለ።
ሽልማት ግን አለ አለው ነው ዋናው ነገር። ስለዚህ ያን ወንበር ወርቃማ ወንበር እንለዋለን፣ ሽልማት ያለበት ነው።
ሽልማት አለበት።
በጣም ጥሩ ወርቃማ ወንበር እና አሁን እሳቸው ሲያዙ ነው ብላ። እሺ
መጀመሪያ እንስማ፣ ምን ይዘውልን መጡ?
ድምፅ እንስማ።
እሺ፣ አሁን ሙዚቃው ነው ማለት ነው የሚቀጥለው።
ወደ ሙዚቃው እናልፋለን።
አዎ
አዎ እሺ፣
በለሆሳስ መዝፈን አይቻልም። ጮክ ብሎ
ጎሽ ለሆሳስ
አዎ አዎ።
አይቻልም።
አያስፈልግም። አዎ
የመጀመሪያ እንግዳችን ግጥም አይደለ? እንኳን ደህና መጣሽ ቃል ኪዳን። ሙሉ ስምሽን ንገሪን፣ ተዋወቂ ነውና።
ቃል ኪዳን ማስረሻ እባላለሁ። ስነካካት ጊዜ በጣዕመ ዜማ በናፍቆት ተጎዳች እሷ ከኔ ቀድማ። ቅኝት ቋንቋ እየፈጠርኩ ቀስ በቀስ ልቧን ወሰድኩ። እድል ሆኖ ብትርቀኝም ተፈጥሯችን ቢለያይም እክል ድንበር አይገደኝም። ሳትጠረጥር ሳታስበው ስሟን አዜምኩ። ጀንበር ወታ ሳይ ማልዳ ከሰማይ ሱስ ሆናብኛለች ነድፋኝ አፋፉ ላይ ያምራል ተፈጥሮዋ የማናት ውብ ቆንጆ እሷን ብዬ ገባው ከማላውቀው ጎጆ። ረንጃሌ መውጫም የለኝ ረንጃሌ ተይዣለሁ ረንጃሌ ተከትያት ረንጃሌ ኮብልያለሁ። እናም ጀንበር ትንሿ አይኔ አትከደን በአገልግሏ ስንቅ ቋጥራ ለመምጫሽ ቀን እማምላክን ንቅንቅ ላትል አንቺን ሳታይ ትውላለች ታመሻለች ሰማይ ስታይ ከበርሽ ላይ። እናም ጀንበር ባዛኝቷ የአይኔ ብሌን ከታየችሽ ካየችብሽ ከዚያች ቦታ ጠፍታ አታውቅም ለአንዲት አፍታ።
ግጥሙም ደስ ይላል፣ ድምፅሽም ቆንጆ ነው።
በጣም
አዎ፣
የእራስሽ ነሽ የጻፍሽው? ትሳተፊያለሽ ሌላ ቦታ ወይስ ቤትሽ ውስጥ ለራስሽ?
ትምህርት ቤት ምናምን እንደዚህ art club ሲኖር እዛ ላይ።
እናመሰግናለን። ግጥሙም አሪፍ ነው፣ ሙዚቃውም አሪፍ
እናመሰግናለን በጣም።
አሁን ደግሞ በዚህኛው በኩል እንግዲህ ጌታሁን እስኪ እንተዋወቅ በደንብ።
እሺ፣ ጌታሁን ተረፈ እባላለሁ። ከአዳማ ነው የመጣሁት።
ትሰራለህ የራስን ስራ አሁን?
አሁን የራሴን ስራ እየሰራሁ ነውና አውዲዮዎች አልቀዋል። አሁን ክሊፕ ለመቅረጽ ዝግጅት ላይ ነው ያለ ነው። በቅርቡ እንግዲህ እንደ ፈጣሪ ፍቃድ
በጣም አሪፍ። ክለቦች ላይ ትሰራለህ? አዳማ ትሰራለህ?
ክለቦች ላይ እሰራለሁ። አዎ፣ እዚህም እየሰራሁ
ነው።
አዲስ አበባ?
ነው።
በጣም አሪፍ። እሺ አሁን የራስህን ወይስ
አይ፣ የአንጋፋዎችን
የራሷ ልጣ
የማንን?
የኤልያስ ተባባለን።
የኤልያስ ተባባለ። እሺ
እሺ፣ እንስማ።
ላትኩራሪ እንደ ሰው ወይ ላትመኪበት ወይ ላትጠሪበት ወይ ላትምይበት ተይቅርብሽ ፍሪ በኋላ እንዳታፍሪበት ከሸጋው ገላሽ ላይ ሸጋ ሳድሪበት። ሆዴ ጎራዴና ጋሻው ሆዴ ጦሩ ያባትሽ ሆዴ ጊዜ የማይሽረው ሆዴ ታሪክ ያለሽ ሆዴ ፈሪ ምን አባቱ ሆዴ ሰው አታበላሽ ሆዴ ገሎ ላይ አስከብር ሆዴ ላይ ፎክርልሽ ተወዳጅ ካልጠፋ ባገሩ ለምርጫሽ ጀግና ስመጥሩ አንቺማ ፈሪማ አምርብሽ ጅብ እንዳያስበላሽ ይቅርብሽ። ተወዳጅ ካልጠፋ ባገሩ ለምርጫሽ ጀግና ስመጥሩ አንቺማ ፈሪማ አምርብሽ ጅብ እንዳያስበላሽ ይቅርብሽ። አመሰግናለሁ።
በጣም ሁለተኛው አንጓ ላይ ግን የሆነ ዝግ የሚለው ድምፅ አለ አይደል? እስቲ በለው በእናትህ። ላትኩራሪ ዝቅ ያደርገዋል አይደል ኤልያስ መሰለኝ።
ላትኩራሪ እንደ ሰው ወይ ላትጠጊበት
እንዲህ የሆነ አንጀት የሚበላ ነገር ላትኩራሪ እንደ ሰው የሚያደርገው ይመስለኛል።
ተይቅርብሽ።
እና በጣም ድንቅ ድንቅ ዜማዎች አሉት ኤልያስ ተባባል። ራስ ቲያትር ያፈራው ጀግና ድምፃዊ ነው ኤልያስ። ደግሞ ዘመን የማይሽረው ከሆነ ኤልያስ ሁሌ እንደ ወይን
በጣም ይገርማል።
የሚጣፍጥ ጌታሁንም በጣም ቆንጆ ድምፅ ነው ያለው።
አዎ እየጎመራ ይመጣል።
አሪፍ አድርጎ ነው የዘፈነው ጌታሁን።
ጥሩ አድርገን የተጫወትከው።
ጌታሁን ከአዳማ እናመሰግናለን በጣም።
ከናዝሬት አዳማ በቀጥታ ወደ
ዱራ
ከምባታ ዱራሜ።
ከምባታ ዱራሜ ከነ ልብሳቸው ዘንጠው ነው የመጡት
ከምባታ ዱራሜ እናቀናለን። አዎ
ከነ ኮፍያው
አዎ፣ ኮፍያው ተመሳሳይ ሆኖ የሁለት ልዩነት ያለው አለ አይደል?
ከነ ኮፍያው።
ተመሳሳይ ሆኖ ማለት ዲዛይኑ ተመሳሳይ ሆኖ ምንድን ነው?
ከሀላባ ጋር ነው የሚለያየው።
እሱን ነገር አንዴ ብታስረዳኝ ደስ ይለኛል።
አዎ፣ የኛው ነገር እንትኑ ይሄ ቀለሙ ምናምን የሰፋ ይላል የነሱ ማለት ነው።
የነማን
የሀላባ
እዚህ ጋር ወገቡ ላይ ራሱ በደንብ እንትን የተሰፋች ነገር አለች። አሁን ለምሳሌ እዛ የተቀመጠች አለች እና እዛ ጋር የተቀመጠችዋን
እንየዋ እንየው እንየው። አዎ ጎሽ፣ እኔ እዛ ሄጄ በደንብ አልገባኝም ነበር ልዩነቱ። ሁለቱም እንትኑ።
ይኸው አሁን እዚህ ጋር
እሺ
ቁምና አሳየን፣ ሌላው ሰው እንደ
ይሄንኛውና የዚህኛው አሰራር የተለያየ ነው ሲታይ ራሱ ማለት ነው።
እሺ፣
ከለሩ ነው የሚለያየው።
አዎ ከለሩም እዚህ ጋር ደግሞ አሁን በዚህኛው ላይ ነጭ ነው፣ በዚህኛው ላይ ደግሞ አረንጓዴ ነው።
አረንጓዴ ነው።
መሀል ላይ ያለው እሺ፣
ይህ ማለት ደግሞ አሁን በየኛው ትክክለኛ ከምባታ ዱራሜ የተሰፋ ነው ማለት ነው።
የከምባታ ዱራሜ ነው ይሄ።
የከምባታ ዱራሜ ነው።
እሺ፣ እንደውም አንድ የመንግስት ቢሮ ይመስለኛል በዚህ ቅርጽ የተሰራ።
ይሄንኛው ደግሞ የሀላባዎች። አዎ ያው በከምባታ ብዙ አይነት በእንትን ከእንደዚህ ከኮፍያ ጋርም ሰጀ ጎቾ የሚባሉም አለ። ብዙ ባህልን ያያያዙ እንደዚህ በእንደዚህ አይነት መልኩ ባህልን የሚገልጹ ነገሮች አሉ። እና ሰጀ ጎቾ የሚባለው ደግሞ ሰባት የከምባታ የንጉሶች በር ነው።
የቤት አሰራሩን በዚህ አድርገው። እሺ፣
እንዲሁም ደግሞ በከምባታ ላይ ደግሞ 777 በዓለም ሰባተኛው በአፍሪካ አንደኛው የደረጃ ላይ መወጣጫ
ሄዷል። ይኸው አምባሳደሩ። አዎ፣ ሀምበሪቾ ተራራ።
አምበሪቾ ተራራ አለው እና ያው ከመጡ እንግዳ ተቀባይ ነው። ለመኖርም ደግሞ ያው ምቹ ነው።
ምቹ ነው። ስለዚህ ልምጣ።
እንደውም መስቀልን በልዩ መልኩ ነው የሚያከብሩት ከምባታዎች። ያው እንደ እንግድነት መታችሁ ብትቀላቀሉን እንላለን።
እረኛ የሚጋብዘን
እንግዲህ
እንዴ ኧረ በቃ ጋባዥ ነው ያጣነው።
አንፈልግም።
ደስ ይለናል።
እሺ፣ ስለዚህ ምን አመጣችሁልን?
እሺ፣ ምን ይዛችሁ ልመጣችሁ ዛሬ?
አሃ አብራችሁ እሺ፣
አብሮ ነን።
አብረን
ማን እንበል እንታወቅሽ አንቺ ነው።
እኔ ፍሬ ሰንበት ተስፋ ይባላለሁ። ያው የመጣሁት ከከምባታ ዱራሜ ከዘገባ advertising የኪነ ጥበብ ቡድን።
እሺ፣ አዎ፣
አሃ
እሺ፣ ምን ይዛችሁ ልመጣችሁ?
ዘገባው ባለፈው አንድ ዜና የቀረበው ልጅ ነው እንደዚህ መጥቶ።
አዎ ሙዚቃ ነው ይዤ የመጣሁት።
ምን ይዘሽ ልመጣሽ?
እሺ፣
እሺ፣ እንስማሽ።
ዱራሜ ሽንሽቾ ዳንቦያ ዶዮ ገና
የኛ የኛ የኛ
አንገጫ ሀደሮ ላይሽ መጣሁና
የኛ የኛ የኛ
ሂድ ሂድ ይለኛል በልገስግስ ልቤ ወድከምባት ወድከምባት
ቱማ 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 ቱማ
ዋሌ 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 ዋሊ በለቂ
አማካኪ ማሰውንታ
ዋሊ በለቂ አማከ ኪማሰውንታ ኢለሙ ኪማሰውንታ ኡለ ኪማሰውንታ አናከ ኪማሰውንታ አማከ ኪማሰውንታ ኢለሙ ኪማሰውንታ ኡለ ኪማሰውንታ ጡማ ኢርለጉ ጡማ ጡማ ኢርጎቹስ ጡማ ከምባቱ ጡማ ኢርሚናደብ ጡማ ኢርለጉ ጡማ ኢርጎቹስ ጡማ ከምባቱ ጡማ ኢርሚናደብ ጡማ ኢትዮጵ ጡማ ኢቢኤስ ጡማ ከምባቱ ጡማ ኢቢኤስ ጡማ።
ዋሌ በለቂ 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 ቱማ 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 ቱማ።
ዋ ኢቢኤስ ጡማ ጡማ ቆንጆ ነው።
ሰላም።
ሰላም።
ሰላም
ሰላም።
አዎ፣
ያው እንግዲህ ከከምባታ ዱራሜ ነው የመጣ ነው። ስንመጣ እንደዚህ ተጋብዘን ባዶ እጃችንን ከምንመጣ ብለን ቢያንስ ባህላችንን እና ወጋችንን የሚያሳይ ቆሜ ለጸዲ አላመጣንላትም። ለጸዲ ደግሞ ያው በባህላችን ሴት ልጅ ቆሜ ስለማትለብስ እንግዲህ ጸዲ ቀርታለች ማለት ነው።
ትሄዳለች።
ለጸዲ ደግሞ ያው በቀጣይ ዙር ለሚመጡት ለሷ ልዩ ስጦታ አለ ማለት ነው። እንግዲህ አሁን
ኦ ጸጊ ጸጊ
ይሄንኛውን ስጦታ ደግሞ ለሁለታቸውም ይደርሳል ማለት ነው።
ኮፍያ
እናመሰግናለን። ቶማ ቶማ ቶማ
አዎ አብርሃም ጡማ ጡማ ዮኒዬ ጡማ ጡማ ጸጊዬ ጡማ ጡማ ወላይታ ጡማ ጡማ ኢቢኤስ ጡማ ጡማ ዱራሜ ጡማ ጡማ ዱራሜ ጡማ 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 ጡማ።
ቶማ ዮናስም ቶማ ቶማ ኢቢኤስ ቶማ ቶማ ኢቢኤስ ቶማ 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 ቶማ።
አመሰግናለን፣
እናመሰግናለን።
እናመሰግናለን በጣም እግዚአብሔር ያክብርልን።
በጣም ደግሞ ሲያምር
በጣም እናመሰግናለን።
Wow
በጣም።
እውነት።
wow ዱራሜ
በእናንተ ባህል ሴት ልጅ ኮፍያ ታደርግ?
ሴት ልጅ በራሷ ውብ ስለሆነች ቢያንስ እንዲህ አይነት scarf አለ። ይህንን scarf ሴት ልጆች ደግሞ አሁን ይኸው ራሷ ላይ እንዳሰረችው አይነት ነገር አዎ፣ ይህንን ነገር ነው ሴቶች የሚጠቀሙት እና ቆሜ አትለብስም እሷ።
ዛጎል
ስለዚህ ጸጊ አንቺ ቆንጆ ኮፍያ ነው።
ቆሜ ምንድን ነው?
ባርኔጣው ማለት ነው።
ባርኔጣው ቆሜ።
በከምባትኛ ቆሜ ይባላል።
ከምባታ
ጸጊ ቆንጆ ስለሆንሽ እኔና ዮኒን ቆንጆ ለማድረግ የተደረገ ጥረት ነው።
በጣም
በጣም እናመሰግናለን።
እናመሰግናለን። በጣም
በጣም ነው የምናመሰግነው እውነት አስባችሁ
አምላክ ያክብርልን። እናመሰግናለን።
ድምፅሽ በጣም አሪፍ ነው።
ስላመጣችሁ በጣም።
በጣም ያምራል። አዘፋፈንሽ በጣም ነው ደስ የሚለው። በጣም እናመሰግናለን።
ከእናንተ መልካም እንግዲህ ስጦታችሁ ደርሶናል፣ በአምባሳደሮቻችሁ በኩል ማለት ነው። በዚያ የምትገኙ ህዝቦች ሁሉ ሰላምን፣ ፍቅርን፣ ጤናን እንመኝላቸዋለን። እናመሰግናለን በድጋሚ።
ጡማ ጡማ ብለናል። እነሱ ያላቸውን ሰጥተውናል።
አዎ
እኛም ደግሞ አሁን ያለን የምንሰጥበት ሰዓት ነው።
ትክክል።
አሸላሚ ወንበር ላይ ደርሰናል።
አሸላሚ ወንበር ዛሬ ቅዳሜ ከሰዓት ቤተሰቦች የተቀመጡበት ወንበር ሁሉ አሸላሚ ወንበር ነው። ቅድም ግን ዮናስ ስድስት ወርቃማ ወንበሮች አሉ ስትል ነበረ። እነዚህ ስድስት ወርቃማ ወንበሮች ግን ሽልማት አላቸው። ሁሉም የተቀመጡበት ወንበር ላይ ከታች ወረቀት አለ። እድለኛ የሆኑ ስድስት ሰዎች ግን ዛሬ በልዩነት ከኤዲሰን ላይት ሽልማት አላቸው። ኤዲሰን ላይት እንግዲህ አብዛኞቻችን የምንጠቀምበት በቤታችን ውስጥ ያሉ LED light ኦች፣ የአምፖሎች እና ኬብሎችን የሚያመርት፣ እንግዲህ የተለያዩ የኤሌክትሮኒክስ እቃዎች እኛ የምንገለገልበትን የሚያመርት ድርጅት ነው ኤዲሰን ላይት።
የአዳፕተሮች ለህፃናት
እና ለዛሬ ለቅዳሜ ከሰዓት ስድስት ቤተሰቦች ግን ማከፋፈያ ሸልሟቸዋል። አንደኛው ማከፋፈያ protector አለው። ህፃናት በተለያየ ነገር ሲነኩት ያው ኤሌክትሪክ እንዳይዛቸው ራሱ መከላከያ ያለው እና ደግሞ ቻርጅ ማድረግ የምንችልበት ማከፋፈያ ሸልሟቸዋል።
በሚስማር ምናምን።
ስለዚህ ቀጥታ ወደ ሽልማቱ ነው የምንሄደው።
በጣም ጥሩ
የሚጠበቅባችሁ እናንተ እጃችሁን ወንበራችሁ ስር ሰዳችሁ ወረቀቱን መመልከት ነው።
መልካም እድል፣ መልካም እድል። የምንጀምረው በዚህኛው በኩል፣ በዚህኛው በኩል
በዚህኛው በኩል እስኪ ከሸለሙን ወገን
ነው። ከሸለሙን እንጀምር።
ከሸለሙን
የመጀመሪያ ወንበር ላይ ነው የምታገኙት።
እሺ ከሸላሚዎች ተብሏል።
የመጀመሪያ ብረት ላይ ነው የምታገኙት።
እሺ check አድርጎ ከታች ሁላችሁ ወንበራችሁ ስር የተለጠፈ ወረቀት።
ሞክሮ ሞክሩ። ካገኛችሁ ቀስ ብላችሁ ልጣችሁ ስጡን።
እሺ
3 2 1 ሺህ አዙሩና ምን እንዳገኛችሁ አሳዩ፣
እሺ፣ መልካም ያገኛችሁ ሲከፍ አድርጉ።
አሳዩን።
ኦ እሺ እሺ፣ ኧረ በለው።
ገጠመኝ ካሉት ይላል ኤዲሰን ማከፋፈያ።
ኦ ኦ ኦ ምን ይላል ነው እንዴ?
ጨፍሪልን ይላል እዛ ጋር ጨፍሪልን።
እሺ እናመሰግናለን
እናመሰግናለን።
እናመሰግናለን። በጣም
ዱራሜ።
ሌላስ?
እናመሰግናለን። በነገራችን ትክክለኛውን ያገኘው
አዎ እውነትም ትክክል ነው። እናመሰግናለን።
እሺ ሌላስ? ከኋላ
እናመሰግናለን።
እሺ
ኤዲሰን ማከፋፈያ እዛ ጋስ
አዎ
ሁለት ሁለት ኤዲሰን ማከፋፈያ ገጠመኝ ካለዎት።
ገጠመኝ ካሎት።
እሺ አሃ
ገጠመኝ ካሉትና ጨፍሪልን አለ እዛ ጋር።
ስለዚህ የኤዲሰን ማከፋፈያ ሁለት ናችሁ ማለት ነው። እዚህ ጋር አንዴ ቁሙና እናያችሁ።
ባለ ኤዲሰን
ማከፋፈያ የደረሳችሁ
ወርቃማ ወንበር ማለት ይሄኛው ነው። ስለዚህ
እንኳን ደስ ያላችሁ።
እንኳን ደስ አላችሁ። እሺ በዛኛው በኩል ከዮኒ ጀርባ የመጀመሪያዋ ላይ ነው የምታገኙት።
እንቀጥል ወደ እናንተ
የመጀመሪያዋ ላይ አረ ብዙ እየተላጠ ነው እዛ ጋር ኤዲሰን ማከፋፈያ።
ፈገግ አልሽ። እሺ ወንድማችን አግኝተሃል።
እሺ ከፍ ከፍ ኤዲሰን
ኤዲሰን ማከፋፈያ
ኤዲሰን ማከፋፈያ የሚል አዎ፣
ማከፋፈያ፣ ኤዲሰን ማከፋፈያ፣
ከት ብለህ ሳቀ።
ከት ብለህ ሳቅ በጣም
ኤዲሰን ማከፋፈያ ለምትወደው ሰው
ይኸው። አዎ
መልዕክት አስተላልፍ።
መልእክት አስተላልፍ ይላል። ኤዲሰን ማከፋፈያ፣ ባለ ኤዲሰን ማከፋፈያ።
በጣም ጥሩ
ያንቺስ ምንድን ነው? መርቂን እና
እሺ
እና
እናመሰግናለን በጣም። እሺ ባለ ኤዲሰኖች ተነሱ።
ኤዲሰን ማከፋፈያ ያገኛችሁ እስቲ።
ዮኒና ይዘን እንምጣ ስጦታ።
እሺ ስጦታቸውን እሺ፣ በጣም ጥሩ።
አዎ
ስለዚህ አንድ ሁለት ሶስት
አንድ የቀረ አለ። እስኪ check አድርጎ ያህል እንትን
አንድ በደንብ
አንድ የቀረ አለ።
ያላደረጋችሁ
ስድስት ነው። አዎ ያው እዛ ጋር
ጸጊ እናድርስ።
መርቂን
ላግዛችሁ።
እሺ እናመሰግናለን፣ በጣም እናመሰግናለን።
እናደርስ ነው መርቂን። እሺ ኤዲሰን፣ እሺ እንኳን ደስ አለሽ፣ እንኳን ደስ አለሽ።
እንኳን ደስ አለህ።
ሌላ ኤዲሰን ይኸው እንኳን ደስ አለህ።
አመሰግናለሁ። እንዲህ ከፍ አድርጉና አሳያችሁ።
ሌላ ኤዲሰን ይኸው እንኳን ደስ ያለህ። መልካም
ዮኒ
ኤዲሰን ማከፋፈያ። እሺ ማሻ አመሰግናለን። መልካም።
እንግዲህ መልካም እድል እንላለን። ቀጣይ ሳምንትም እዚህ መታችሁ እንግዲህ ኤዲሰን ሊሆን ይችላል፣ ሌላም ሽልማት ሊኖር ይችላል። ብቻ አሸላሚ ወንበር፣ ወርቃማ ወንበሮች አሉ። ከዛ ውጭ ደግሞ ጳጉሜ 2 ነው የበዓል ልዩ መዳረሻ ስለሆነ ዝንጥ ብላችሁ ኑልን። 7696 ላይ KK ብላችሁ ላኩልን።
አዎ፣ ስለዚህ እንግዲህ በፕሮግራማችን መግቢያ ይሄንን ይመስላል። እስከ ፕሮግራማችን መጨረሻ ድረስ ደግሞ አብራችሁ እንድትቆዩ በፍቅርና በአክብሮት እንጠይቃለን። ጤና ይስጥልኝ።